የዲን አካል ነው። ወሆ ቢድዑ ወሰብዑነ ሹዕባ፣ ኢማን የሚባለው ለራሱ ብዙ ዘርፎች አሉት እንደገና ሲተነተን ማለት ነው። እንግዲህ የመነሻ ነጥቦቻችን ሶስት ዘርፎች ብለን ነበረ። ዲን የሚለው ውስጥ ኢስላምና ኢማን ኢህሳን ይገባሉ ካልን በኋላ ኢስላምን በአርካኑ ወደ 5 ነጥብ ተተንትኖ ነበረ ማለት ነው። ኢማን ደግሞ አሁንም ዋና መሰረታዊ ነጥቦቹ 6 ቢሆኑም ብዙ ዘርፎች አሉ ሲተነተን እና الإيمان هو بضع وسبعون شعبة፣ ኢማን የሚባለው ነገር 70 ከምናምን ዘርፎች አሉት ይላል። ያው الإيمان بضع وستون أو بضع وسبعون የሚል ነው ሐዲሱ። እሱ ግን ላይኛውን ወስዶ የታችኛውን ትቶ بضع وسبعون ይላል። 70 ከምናምን ዘርፎች አሉት። ልክ እንደ ዛፍ ነው ማለት ነው። አንድ ዛፍ ሲበቅል መጀመሪያ አንዲት ቅጠል ናት እንደዚህ ሾል ብላ የምትበቅለው። ትንሽ ስትውል ስታድር ሁለት ቅጠል ትሆናለች። ከዛ እያደገ በሄደ ቁጥር ቅርንጫፍ እየጨመረ ቅጠሏ እየበዛ ይሄድና ተታይ አንድ ግንድ ነው፣ ከላይ ግን ቆጥረህ የማትዘልቀው ዘርፍ ሊመጣ ይችላል ማለት ነው። ስለዚህ በዛ መሰሉት ኢማንን። الإيمان بضع وسبعون شعبة፣ 70 ከምናምን የሚሆን ቅርንጫፎች አሉት ይላል። فأعلاها ተኢማን እንግዲህ ዋነኛውና መሰረቱ قول لا إله إلا الله፣ لا إله إلا الله የሚለው ቃል ነው፣ ግንዱ ማለት ነው። ተውሂድን የሚያመለክተው እሱ ስለሆነ። ወአርናሃ ከቅርንጫፎቹ ዝቅተኛ የሚባለው ኢማጠቱል አዛ አን ጦሪቅ፣ ተመንገድ ላይ ጉዳት የሚያደርስን ነገር ማስወገድ። ወልሀያኡ ሹዕበቱ ሚነል ኢማን፣ ሀያ አይናፈርነት የሚባለው ወይም ጨዋነት የሚባለው ነገር ደግሞ ከኢማን አንድ ዘርፍ ነው በማለት ምሳሌ ጠቀሱ ማለት ነው። እና እንግዲህ እነዚህን ሁሉ አካቶ ኢማን ራሱን የቻለ ሁለተኛ ዘርፍ ሆኖ መጥቷል ማለት ነው። ኢስላምን አሳልፈናል። አሁን ሁለተኛው የዲን እርከን ኢማን የሚባለው ነው። ኢማን አርካኖቹ ለራሱ 6 አሉ። እነዛ ስድስቶቹ ዋና ዋና ዘርፎች ሲሆኑ እነሱ ደግሞ ይባዙና ወደ 70 ምናምን ይዘልቃል ቅርንጫፉ ማለት ነው። ከነዛ ከጥቅቅን ቅርንጫፎቹ ደግሞ ሁለቱን ጠቀሰ ማለት ነው። አንደኛ ኢማጠቱል አዛ አን ጦሪቅ፣ ሁለተኛ ሀያ የሚባሉትን ነገሮች ማለት ነው። ኢማጠቱል አዛ አን ጦሪቅ ማለት አንድ ሰው በመንገድ ላይ በሚሄድበት ጊዜ መንገድ ላይ የሚወጋ ነገር እንደ ሾክ ነገር ወይም እንቅፋት የሚሆን ድንጋይ ነገር ወይም ደግሞ ሰውን የሚቆርጥ የብርጭቆ ስባሪ ወይም የሚያንሸራትት የሙዝ ልጣጭ የመሳሰለ ነገር መንገድ ላይ ታገኛለህ ማለት ነው። እነዛን ነገሮች በምታይ ጊዜ ኢማንህ ይሄ ነገር እኮ በሰዎች ላይ ጉዳት ያደርሳል፣ ለምን አታነሳውም የሚል ህሊና ይሰማሃል ማለት ነው። ኢማኑ ጠንካራ የሆነ ሰው ያችን ጎንበስ ብሎ ማንሳቱ አይከብደውም። ግን የዛ አይነትን ኢማን የሌለው ሰው ግን እኔ በለድያ አይደለሁም፣ እኔ ማን ቀጠረኝ ለዚህ ነገር፣ ባለ ያው ሰራተኛው ይመጣለታል ብሎ እያየው ያልፋል። ግን ያ ሰራተኛው እስከሚመጣ ድረስ ያ አንተ ብታነሳው ኑሮ ጉዳት የማያደርስ የነበረው ምናልባት አንድ ሰው ወድቆ ተሰብሯል፣ ምናልባትም ደግሞ ተንሸራቶ እንትን ብሏል፣ ወይም ደግሞ የተለያዩ ጉዳቶች ደርሰዋል ማለት ነው። ያን ነገር አላህ ቢጠይቀኝሳ ይልና ኢማኑ ያን ነገር እንዲያነሳ ይገፋፋዋል። የኢማን ውጤት ስለሆነ ኢማን ተብሎ ተጠራ ማለት ነው። ምክንያቱም አንድ ሰው ያው ቤቱን ማጽዳት የራሱ ኃላፊነት ነው፣ ማንም መጥቶ እንደማያጸዳለት ያውቃል። ሻሪዕን ግን የሚያጸዳው ያው የተቀጠረው ሰው ብቻ ነው። ሌላው ሰው ግን እኔ ያልተቀጠርኩምና ሻሪዕ ላይ የማየውን ነገር ዝም ብዬ መሄድ አለብኝ እንዲል አይፈቅድም እስላም። ሙእሚን ነህ፣ ሙእሚን لا يؤمن أحدكم حتى يحب لأخيه ما يحب لنفسه ተብሏልና ለወገኖች ላንተ የምትወደው ለወገኖች መውደድ አለብህ። ስለዚህ ይሄ ነገር አንተ አይን ስላለህ የሚያደናቅፍ ነገር አይተህ አሄድክ። አይን የሌላቸው ይመጣሉ፣ ደካሞች ይመጣሉ። እነዛ ሰው ብታነሳላቸው ኑሮ ጉዳት አይደርስባቸውም ነበር። ግን አንተ አይተህ በማለፍህ ለሌላ ሰው ላይ ጉዳት ይደርሳል ማለት ነው።
ወይም በብርሃን የማይጎዳው ነገር ጨለማ ሲሆን አይን ያለውም ቢሆን ሊጎዳው ይችላል። ያ ነገር እንግዲህ የኢማን ውጤት ንጽብራቅ ነው ማለት ነው። ኢማን ያለው ሰው በሙእሚኖች ላይ ጉዳት የሚያደርስን ነገር እያየ በግደለሽነት ዝም ብሎ አያልፈውም። ኢማን የሌለው ግን ጉዳዩ አይደለም፣ ለራሱ ብቻ ጉዳት አይምጣ እንጂ ለሌላው አያስብምና ማለት ነው። ስለዚህ እንግዲህ ኢማን የሚባለው ነገር ተግባር መሆኑን ያሳየናል። የቀልብ ስራ ቢሆንም በመሰረቱ እዛ ቀልብ ውስጥ ኢማን ካለ ኢማንህ የሚሰማውንና የሚቆጠቁጥህን ነገር ስራ ላይ እንዲትውል ያስገድድሃል ማለት ነው። ሀያእን ደግሞ በሌላ በኩል ሌላ ምሳሌ አድርገው አጠቀሱት። والحياء شعبة من الإيمان፣ የኢማን ዘርፍ ነው፣ አንድ ቅርንጫፍ ነው አሉ። ሀያ ማለት ምን ማለት ነው? አንተ የምትናገረው የምትሰራው ነገር ሁሉ ጥንቃቄ የተሞላበት ያደርግሃል ሙእሚን ስትሆን ማለት ነው። አንደኛ የማረገውን የምናገረውን የማስበውንም ሳይቀር አላህ ያየኛል፣ ይታዘበኛል። ሁለተኛ መላእክቶች ይከታተሉኛል፣ ይዘግቡኛል ብለህ ታምናለህ ማለት ነው። እና ያልሆነ ነገር ብሰራ ደግሞ ሰዎችም ይሄ ሰውዬ ሙእሚን አይደለም እንደ ብሎ ይታዘቡኛል የሚል ስሜት ያሳድርብህና ቃል ማለት ነው። ጨዋነትን ይመርጣል። የሚያስነውር ነገር እንዲታይበት እንዲሰማበት አይፈልግም። ይሄ የኢማኑ ውጤት ነው ማለት ነው። ስለዚህ እንደ ግደለሽ የሆነ ሰው ዝም ብሎ ነውር የማያቅ ልቅ ይሆናል ማለት ነው። ምን አይነት ባለጌ ነው፣ እንዴት ጥፍራም ነው የሚባለው ሰው የዛ አይነት እንግዲህ ኢማን ስለሌለው ዝም ብሎ ደስ ያለውን ብቻ የሚሰራ የሚያወራ ይሆናል ማለት ነው። ሙእሚን የሆነ ሰው ግን በአንድ በኩል አላህን ይፈራል። ተሁሉም በላይ ያው አላህ ምን ይለኛል፣ አላህ ደግሞ በድብቅ በስውር በምስጢር የሚባል ነገር የለ፣ ሁለንተናዬን ያውቃል ማለትን ስለሚያውቅ ሁልጊዜ አላህ ጋር ቅር የምታሰኝ ነገር እንዲታይበት አይፈልግም። በዛው ላይ ደግሞ ዲኑንና ወገኖቹንም ማሰደብ አይፈልግም። ሙእሚን የሆነ ሰው ተሙጠወዒ አይጠበቅም ይልሃል እና አንተም ይልሃል። ሌላው ሰው ያደርግ ምንም አይደለም፣ አንተም እንዲያረክ እንደ ስትል ዲኑን ታስነካዋለህ ማለት ነው። አንተም ብቻ ሳይሆን በእኔ ምክንያት ዲን አይሰደብም፣ በእኔ በኩል ተሙእሚን የማይጠበቅ ነገር አይታይም የሚል አቋም ሲኖርህ ግን ጨዋነትህ እየጎላ ይሄዳል። ምንም ነገር እንግዲህ ዲንህን የሚያስነካ ነገር እንዲመጣ አትፈልግም ማለት ነው። ከዚህ አኳያ እንግዲህ ሁለትን ነገሮች እንደ ምሳሌ ሲጠቅሱ ሌሎችንም ስነ ምግባራቶች በሙሉ እዚህ ውስጥ ማካተትን ነው የሚያሳየው ማለት ነው። እና ሙእሚን የሆነ ሰው ጨዋ ነው የሚሆነው። መጥፎ ነገርን አይዳፈርም፣ በአጠቃላይ የሚያስነውር ነገር ማለት ነው። ወይም ደግሞ ኸይር ነገር ብታንስም አይንቃትም ማለት ነው። በሰው ላይ ጉዳት የሚያደርስ ነገር እያየ እየሰማም ዝም አይልም፣ ግዴለሽ አይሆንም በሚል ይሄ ሁሉ ከኢማን ጋር ይያያዛል። ስለዚህ ነው ያው ዑለሞቹ አልኢማኑ ቀውሉን ቢልሊሳን ወእዕቲቃዱን ቢልጀናን ወፊዕሉን ቢልአርካን የሚሉት ማለት ነው። ኢማን ማለት ዝም ብሎ በምላስ ጫፍ ብቻ የሚነገር ቋንቋ አይደለም። እንግዳውሳ መጀመሪያ በልብህ ሙሉ በሙሉ የምትቀበለው ነገር ነው ሙእሚን ኢማን የሚያሰኘው ማለት ነው። በልብህ أركان الإسلام ሲነገረው አንድ ሰው ሲሰልም ለምሳሌ أركان الإسلام ይነገረዋል። ያን ነገር ልቡ ውስጥ ሰርጦ ገብቶ ተስማምቶበት ከሆነ በቃ ተቀብያለሁ أشهد أن لا إله إلا الله ይላል ማለት ነው። ከዛ በኋላስ ተቀብያለሁ ብሎ በልቡ ውስጥ ብቻ ይኑር አይኑር ምን ማረጋገጫ አለ? በምላሱ ውሸቱን ተቀብያለሁ ሊል ይችላል፣ ሳይስማማበት ማለት ነው። የመስማማቱ ማረጋገጫ ሸሃደተይን ይናገራል፣ ማንንም ሳይፈራ ማለት ነው። አባት እናቱ፣ ወንድም አጎቱ በሙሉ ቢኖሩም እኔ ሙስሊም ካሁን በኋላ አሽሃዱ አን ላ ኢላሃ ኢለላህ ሲል ሌሎችን መፍራት ትቶ የጌታን ብቻ ፍራቻ የበላይ ያደርጋል ማለት ነው። ያ አንድ ማረጋገጫ ሆነ። ይሄ ደግሞ ለመሳለቅም ለቀልድም ሊባል ይችላል። አንድ ሰው ምን አለ ቋንቋ ቢናገር ማን ይከለክለዋል? ለማረጋገጥ ሶላት ደረሰ ማለት ነው። አንድ ሰዓት በኋላ አዛን ተባለ። ሙስሊም ሆነሃል አይደል? ሻሃዳ ተቀብለሃል አይደል? በልና ቶሎ ውዱ አድርግና እኛ ጋር ትሰግዳለህ ትለዋለህ። እሺ ካለ አሁንም በተግባር ለወጠው ያን ቃሉንና ስሜቱን ማለት ነው። አይ ስግደትማ አልፈልግም ካለ ግን ያ ቀደም ሲል የተናገረው የምስክር ቃል ውሸት ነው፣ ከአንገት በላይ ነበረ ማለት ነው። ስለዚህ እንግዲህ እነዚህን ነገሮች ተግባር ይከተላቸዋል። ለዚህ ነው እንግዲህ ሶላት አልሰግድም ካለ አንድ ሙስሊም የሆነ ሰው العهد الذي بيننا وبينهم الصلاة فمن تركها فقد كفر ያሉት ማለት ነው። ሰው አፍ እስካለው ድረስ መናገር የሚገደው የለም። ያላመነበትን ውሸቱን አምኜበታለሁ፣ ያልተቀበለውን ተቀብያለሁ ሊል ይችላል። በተግባር ግን አምስት ወቅት ሶላት በየቀኑ መስገድ ማለት ቀላል አይደለም። ሰው እምነቱ የሌለው ሰው ይሄን ሊያረገው አይችለውም ማለት ነው። ምናልባት እንግዲህ አንዳንድ ጊዜ ሰው ሲያየው በአደባባይ ሊያረግ ይችላል፣ በሌላ ጊዜ ሊተወው ይችላል። ቀጥ ብሎ የሚሰግደው ግን ያች እምነት ውስጡ እንዳለች ነው የሚያሳየው። ያች እምነት ባትኖር ኑሮ በዚህ ነገር ሊቀጥል አይችልም ማለት ነው። ሌሎቹም أركان الإسلام የሚባሉት እንደዛው ይመጣሉ። ጾምን ሲመጣ እየራበው እየጠማው አይበላም፣ ኢማኑ ስለማይፈቅድለት። ዘካትም ሲመጣ ምንም ገንዘቡን ቢወደው ያችን ቆርጦ ይሰጣታል ማለት ነው። ሀጅም ከመጣ ከቻለ ያን ነገር ሰለቸኝ ደከመኝ ሳይል ተምድር ጫፍም ቢሆን እንደምንም ተጣጥሮ ያደርጋታል። ለምን ይሄን ሁሉ እንዲያደርግ የሚያስገድደው ምኑ ነው? ኢማኑ ነው፣ ውስጡ ያለው ነገር ማለት ነው። እና እነዚህ ነጥቦች በጣም ትንሽ ጥቂቶች ቢሆኑም እያንዳንዳቸው ግን ልዩ ትርጉም አላቸው። ማንኛውንም ሰው እውነት አማኝ ነው አይደለም ብለህ check የምታደርግባቸው መመዘኛ ነጥቦች ናቸው ማለት ነው። በዚህ መልክ እንግዲህ ኢማን ተሰባ ቅርንጫፍ ሌላ በላይ ያለው መሆኑን በጥቅሉ ሲያስቀምጥ ዑለሞቹ ዘርዝረውታል። ያ ሰባ የሚሆነውን እያንዳንዱ በተለያየ መልኩ በቀልብ የሚሰሩ፣ በምላስ በቃል የሚደረጉ፣ በአካላት የሚከናወኑ፣ እንደገና ደግሞ በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ በሀገር ደረጃ የሚደረጉ ነገሮች በሙሉ ተንትነው 70 ምናምን የሚሆኑትን ነጥቦች ያመጧቸዋል ማለት ነው። ሸርሑ ላይ ምናልባት ያንን እንግዲህ ለማምጣት ሊሞክር ይችል ይሆናል ማለት ነው፣ ጊዜ ባይበቃ ነው። ሁን ወአርካኑሁ ሲታ ይላል። ከዛ በኋላ ኢማን እንግዲህ ሁለተኛ መርተባ ነው ብለናል። እስላምን አሳልፈናል። የኢስላም አምስት ረክኖች አሳልፈናል። ኢማን ደግሞ ለራሱ ስድስት ሩክኖች አሉት። ስድስት አርካኖች ልክ እንደ ደረጃ መውጫ ማለት ነው። ስድስት ነጥቦችን ማሟላት ይኖርብሃል ማለት ነው። እነዛ ስድስት ነጥቦች ምን ምን ናቸው ወደሚለው ስንመጣ የመጀመሪያው أن تؤمن بالله أن تصدق بوجود الله ووحدانيته في الربوبية والألوهية ማለት ነው። አላህ የሚባለው የዓለም ባለቤት የሆነው ጌታ መኖሩንና እሱ የሁሉም ፍጥረታት ባለቤት መሆኑን ያለምንም ጥርጥር በሙሉ ልቦና መቀበል የሚለው የመጀመሪያው ነጥብ ይሆናል ማለት ነው። እና በሱ መኖር እንግዲህ የሚጠራጠር ሰው ሙእሚን ነኝ ቢል ሙእሚን ሊሆን አይችልም ማለት ነው። ወይም መኖሩን ተቀብያለሁ 100% ለሱ መብት የሚባለውን ነገር ግን አልችልም ቢል፣ አልሰግድም አልጾምም ቢል መብቱን ተነፈገው፣ እምነቱ የለም ማለት ነው። ወይም የከለከላቸውን ሐራም ያደረጋቸውን ነገሮች አልከለከልም ታልክ ያው አምኜበታለሁ በመኖሩ ግን ህጉን አላከብርም እያልክ ነው ማለት ነው። ስለዚህ እምነትህ ያው መቆም አይችልም። እና እነዚህ እንግዲህ أركان الإيمان የሚባሉ ስድስት ነጥቦች አሉ፣ የተለመዱ ናቸው፣ እስካሁንም እንቆጥራቸው ናቸው። ዛሬ ግን ተንተን አድርጎ ሊያቀርባቸው ነው ሻሪሑ ማለት ነው። በአላህ ማመን የምትለውን ብቻ ዛሬ ብናይ እሷ በጣም ሰፊ ናት ማለት ነው። በአላህ ማመን የሚባለው ምን ምንን ያካትታል? وأما الإيمان الذي يشمل الأعمال وأنواعها وأجناسها فهو بضع وسبعون شعبة ولهذا سمى الله تعالى الصلاة إيمانا። እና አላህ Subhanahu Wa Ta'ala እንግዲህ ሶላትን ኢማን لا يضيع إيمانكم የሚለውን አያት መጥቀሱ ነው። وما كان الله ليضيع إيمانكم የሚለው በሱረቱል በቀራ ላይ ሶላተኩም ማለት ነው። ሶላት ኢማን ተብላ ትጠራለች። ለምን? የኢማን መገለጫ ስለሆነች ማለት ነው። ከዛ በኋላ الإيمان يتضمن بالله الإيمان بالله የሚለው ቃል يتضمن أربعة أمور ይለናል። እነዚህን አራቶችን ብንወስድ ዛሬ ጥሩ ነው። በአላህ መኖር የምትለው ነጥብ በአራት ነጥብ እናስቀምጣታለን ይላል። ሌሎቹ እንግዲህ አምስቶቹ ነጥቦች እንዳሉ አዳሪ ናቸው፣ ዛሬ አይኖሩም ማለት ነው። ዛሬ በአላህ ማመን የምትለውን ብቻ አራት ዘርፍ አላትና እሷን እንመለከታለን። በአላህ ማመን የሚለው የተضመኑ አርባዓተ ኡሙር አራትን ነገር ያካትታል ይላል። ከነዛ ከአራቱ የመጀመሪያው አልአወል አልኢማኑ ቢውጁድላህ ተዓላ። የመጀመሪያው ምንድነው? አላህ በመኖሩ እንግዲህ አላህን Subhanahu Wa Ta'ala እንደኛ በገሃድ ተከስቶ ስለማናየው የት አለ ቢኖር ኑሮ አናየውም ወይ የሚሉ አሉ ማለት ነው። ማየት ለአንድ ነገር መኖር ብቸኛው ማረጋገጫ አይደለም። ማየት ያው ከአንድ ነገር ለመኖሩ ከማረጋገጫው አንዱ ነው እንጂ ሁሉም ነገር ማየት አይደለም። ከማየት ያልተለዩና ያላነሱ ማረጋገጫዎች አሉ ማለት ነው። አላህን አላየውምና የለም ታልክ ስተት ነው ማለት ነው። የማታየውን ነገር ተፍጡሮች እንኳን የማታያቸውን ነገሮች የምታምንባቸው ነገሮች አሉ አይደለም እንዴ? የማታያቸውን ነገሮች ታምናለህ። ለምሳሌ አንተ የገዛ አካልህን እንኳን እኮ ሙሉ በሙሉ አታየውም። ስለዚህ ወገቤን አላምነውም ልትል ነው እንዴ? አላየውምና ራሴን አላምንም ራስ መኖሬን ብትል ምን ይሆናል? የውስጥ ዕቃ ቀርቶ ዛሂር እንኳን አካላችንን ማለት ነው የማናየውን ሁሉ ማናምን ከሆነ ግማሽ አካል ተግማሽ በላይ ነው የማናየው። ስለዚህ ያላየሁትን አላምንም ይላል ዘመናዊ መስሎት። ስለዚህ በቃ ግማሽ አካልህን አታየውም አንተ ግማሽ አካል ነህ ብትለው ምን ይሆናል? ሌላው ዓለም ይቅርና ማለት ነው። ለምሳሌ አንዱ እኔ ያው እንግዲህ ዘመናዊ አልማኒ የሚባሉ አሉ። በአሁኑ ጊዜ ያው አካዳሚክ ብቻ ሸምድደው ስልጡነን የሚሉ አሉ። እኔ ያየሁትን ነገር እንጂ በቃ ይልሃል ተኮፍሶ ማለት ነው። አንተ እንደኋላ ቀር ሊያደርግ። ስለዚህ አንዱ ምን አለው፣ አሜሪካ የሚባል ሀገር አለ የለም አለው። በቀላሉ አለ እንጂ በጣም ትልቅ ሀገር እኮ ነው አለ። አይተኸዋል አለው። አላየሁትም። ታዲያ እንዴት አመንክ አለው። በቀላሉ እንዴት አመንክ? አንተ እኮ ያላየኸውን ነገር ላታምን አቋም ይዘሃል። ስተታ ምን ታያለህ ሲለው አለ። እንደው በገሃድ እንኳን ቢያንስ በቴሌቪዥን አይቼዋለሁ አይልም እንደ ሰው። ለምን አገሩን አይወክልም? ቴሌቪዥን ከተማውን ወይ አንድ ቤተላቤትን ነው የሚያሳየው። ሀገሩን እንደ ሀገር አያሳይህም። ሰዋን ሰለጠንኩ የሚሉ ሰዎች ብዙ ጊዜ ያው እንግዲህ እነሱ ሌላውን በንቄታይ ነው የሚያወጥ። አንተ ግን በ logic ከሄድክ በእነሱ ቋንቋ ራሱ መምታት ትችላለህ ማለት ነው። እና መጀመሪያ እንግዲህ الإيمان بوجود الله تعالى አላህ በመኖሩ ማመን የሚለው መጣ ማለት ነው። አላህ በመኖሩ ማመን አለብህ ሙእሚን ነኝ ታልክ ያለምንም ጥርጥርና ማወላወል በእርግጠኝነት ማመን አለብህ ማለት ነው። አላህ በመኖሩ ለማመን እንደ ብዙ ማረጋገጫዎች አሉን ከማየት ባሻገር ማለት ነው። ማየት እንደ አንድ ማረጋገጫ ይሁን لا تدركه الأبصار ويدرك الأبصار ስላለ አልፈቀደም፣ እሱ መታየትን አልፈቀደም ዱንያ ላይ። እና መታየት ቢፈቀድ ኑሮ ነብዩላህ ሙሳ ያው ነበረ፣ አልቻሉም። በጣም ተከራክረው ነበረ ማለት ነው። رب أرني أنظر إليك አሉ። ቃሉን አሰማቸው በቀጥታ። የመጀመሪያ የጌታን ቃል ያለ ስማ በለው ያለ አስተርጓሚ የሰሙ ሙሳ ናቸው። እና ያን እድል አላህ ሲሰጣቸው በቀጥታ وكلم الله موسى تكليما እንዳለው እና እንግዲህ ይህንን ትልቅ ማዕረግ ከሰጠኸኝ እስካሁን ፍጡሮች በገሃድ አንተን አልሰሙም፣ በስማ በለው ባስተርጓሚ በጅብሪል አማካይ ነበረ ወህይ የሚደርሳቸው። እኔን እዚህ ደረጃ ካደረስከኝ በአንድ ፊቶ أكمل جميلك የሚባል ነገር አለ አይደለም? አለምን አታሟላውም? رب أرني أنظر إليك አሉ። እና አንተን በግልጽ ማየት እፈልጋለሁና አሳየኝ እንዳይህ እፈልጋለሁ ብለው ጠየቁ ማለት ነው። ምን አላቸው ጌታ? እና قال لن تراني አላቸው። አታየኝም። አልታይም አይደለም ያለው፣ አታየኝም፣ የማየት አቅም የለም አትችልም ነው ያላቸው ማለት ነው። ያኔ ሙሴ በቀላሉ የሚለቀቁ አይደሉም። አንዴ እንትን ያላቸው በጣም ጠንካራ ሰው ነበሩ። ስለዚህ ለምን አልችልም እንዲችል አድርገኝ አሉ። ማስቻሉ ያንተው አይደለም እንዴ? አሁን ባለሁበት ይዘቴ የማልችል ከሆነ አቅም ስጠኝና አስችለኝ አሉ። አይቻልም አለ እና ተፋጠጡ ማለት ነው። ወዳጅ ናቸው እንግዲህ ወዳጁን ማስቀየም አልፈለገም። ህግ አታከብርም እንዴ ብሎ በኃይል ቃል ቢናገራቸው ይደነግጣሉ፣ ዝም ይላሉ። ግን እንደዛ ማረጉን ትቶ በ logic መጣላቸው ማለት ነው። እናንተን ላስቀይም አልፈልግም፣ አሁን ለግሜ ሳይሆን የማይፈቀድ ህጉ የማይፈቅደው ስለሆነ ነው ማለትን በስራ ሊያሳያቸው ولكن انظر إلى الجبل አላይ አልታይም ያልኩህ እኔ መታየቱ የሚጎዳ ሆኖ ሳይሆን አንተ ላይ ጉዳት የሚያደርስ ስለሆነ ነው። ዱንያ ላይ አልገለጥልህም አለው። በአኸራ ይታያል። ማንም ሙእሚን የሆነ ሰው በግልጽ እንደሚያየው ተረጋግጧል፣ በቁርአንም በሐዲስም ማለት ነው። ዱንያ ላይ ግን አንተ ብትታይ ትበላሻለህ፣ አትችልም፣ የኔን ግርማ መሸከም አትችልም አላቸው ማለት ነው። አረ እንዲችል አድርገኝ እኮ እያልኩ ነው ብለው ክርክራቸውን ቀጠሉ ማለት ነው። ጥሩ ወላኪን ይንዙር ኢለል ጀበል አላ። እንግዲህ ትልቅ ተራራ ነበረ ጡር ሲና የሚባል ጋራ ስር ነው የሚያናግራቸው። እንግዲህ አንተ ያው ሰው ከአፈር ነው የተፈጠረው። ከአፈር ደግሞ ጠንካራው አካል ጋራ ነው። ጋራ ምክንያቱም በውስጡ ትልልቅ ድንጋዮች ተከማችተው ተላይ አፈር ለብሶ ነው ጋራ የሚሆነው። ጠንካራው አካል ከመሬት ጋራ ስለሆነ እስቲ መጀመሪያ እሱ ላይ ይሞከር፣ መሬት የማይችለው ነገር የለም ይባላል። እገሌ እኮ መሬት ነው ይባላል አይደል? መሬት ላይ ሙከራ እናካሂድና ከዛ በኋላ እንዳልከው መሬት ከቻለ ወደ አንተ እንመጣለን አላቸው። እሺ አሉ፣ ተስማሙ። እዚህ ላይ በ logic ሲመጣ ማለት ነው። ይሞከር እሺ። فلما تجلى ربه للجبل جعله دكاء። አላህ Subhanahu Wa Ta'ala የተወሰነች ኢምንት ዘራ የምታህል የአላህን ግርማ ለጋራው ሲገልጽለት ሰማይ የደገፈ የመሰለው ትልቅ ግዙፍ ተራራ ቀለጠ እንዳለ አልቻለም። እንዲህ ተርመስምሶ ልክ እሳት ሲፈጀው አንድ እንትን ጧፍ እንዴት ነው ቀልጦ የሚወርደው? ወደ መሬት ገባ እንዴ ተኛ ወርዶ ማለት ነው። ያንን ሲያው ሙሳ ራሳቸውን አልቻሉም። ዋናውን ማየት ሲከራከሩ የቆዩ ሰውዬ ጋራው ሲፈርስ ሲያው faint ሆኑ። فخر موسى صعقا። አየው አላህ ያለው ነገር ቀጥታ መጣ። ይሄ ጋራ ምንም ነገር እንዲያው ይበግረዋል የማይባል ተራራ ወደ መሬት እየተኛ መጣ። እንደ ውሃ ቀለጠ ወደ ታች ወደ ታች ወደ ታች አለ። ሜዳ ሆኖ ቁጭ አለ ቦታው ማለት ነው። ያንን ሲያው فخر موسى صعقا ክስተቱ አስደነገጣቸውና ነፍሳቸውን ስተው ወደቁ። በቃ እንደሞተ ሰው ተዘረሩ። ምንም አያውቁም ማለት ነው። ነፍሳቸው በድንጋጤ ማለት ነው። የተወሰነ ቆይታ ተቆዩ በኋላ ትንሽ ነፍስ ማንሰራራት ሲጀምሩ ያው የት ነኝ እኔ ምን ሁኜ ነው ማለት ራሳቸውን መጠየቅ ጀመሩ ማለት ነው። ያና በጠየቁት ጥያቄ መዘዝ ነው ይሄ ነገር የመጣብኝ ማለትን አስታወሱና ረቢ ቱብቱ ኢለይከ አሉ። ተሳስቻለሁ እኔ በቃ አዲ ጥያቄ የጠየቅኩ መስሎኝ ለካ አደጋ ነው የገባሁት እና ይቅርታ ብያለሁ፣ ጥያቄን አንስቻለሁኝ እና ወአና አወሉል ሙእሚኒን አለ። አወሉል ሙእሚኒን አላ አነከ ላ ቱራ ፊ ዱንያ ነው። አሁን አላህ ማመን ወትሮ ማማኝ ናቸው። በዱንያ ማንም ፍጡር ሊያይህ እንደማይችል የመጀመሪያ እኔ በተሞክሮ አይቼዋለሁ። ቢቻል ኑሮ እኔ አድርግ ነበር። እንኳን ነፍሴን የዳንኩኝ ብቻ አይለመደኝም። ካሁን በኋላ በቃ የመጀመሪያ አማኝ ሁኜ ተቀብለዋለሁኝ። ባላይህም አልዋ አምን ታምሩን አይቻለሁኝ። አሁን አንተ አትችልም፣ ይሄ ነገር ቢደረግ ታቅመ በላይ ነው ብለኸኝ ይደረግ ብዬ ስከራከር ውጤቱን ባዕደል ውጤቱ ሙሉውን አይደለም ሙሉውን ለሳቸው ይገለጥ አልቆላቸው ነው ተቃጥለው ነበረ ማለት ነው። በሐዲስ አልቁድስ እንደተባለው አንድ ፍጡር የኔን ብርሃን የኔን ግርማ መጎስ በቀጥታ ብገልጥለት አሐረቀት ሱቡሃቱ ወጅሂ ማቃበለችው ያ የፊቱ ኑር እንዳለ ያቃጥለዋል። ፀሐይ እንኳን ምን ያህል ነው የምታቃጥለው? እሱ የፈጠራት ትንሽ ነገር እኮ ናት። ፀሐይ አሁን በመሃል ሰማይ ላይ በጣም ኃይለኛ ፀሐይ በሚሆን ጊዜ እስቲ ቀጥ ብለህ ትኩር ብለህ ያት ቢሉህ አትችልም። ትኩር ብለህ ማየት አይደለም እንዴ? እሷ እንኳን ፍጡር ናት። ግን እንደዛው ነው እንግዲህ ስለ ዳኑ ሙሳ ወአና አወል ሙእሚኒን አነከ ላ ቱራ ፊ ዱንያ፣ በዱንያ ማየት እንደማይቻል እኔ የመጀመሪያው ያው ምስክር ነኝ፣ ታሁን በኋላ እንዲህ አይነት ጥያቄ አላነሳም ብለው ዳኑ ማለት ነው። ስለዚህ እንግዲህ ማየት የሚባለው ነገር አንድ የማረጋገጫ ቢሆንም አላህ ግን Subhanahu Wa Ta'ala የፍጡሮችን አቅም ስለሚያቅ በዱንያ ላይ አታውኝም ይላል። አኸራ ላይ ግን ደስታ የተባለን ሁሉ ለወዳጆቹ ማሟላት ስላለበት የደስታ ቁንጮ የሚሆነው ጌታቸውን ማየት ነው። የምትበላው የምትሰጠው፣ የምትጠጣው፣ የምትለብሰው፣ የፈለገው ብታንበሻብሸው ጌታህን የማታይ ከሆነ ደስታ አይሟላም። ስለዚህ ከዛ በላይ የምትመኘው ነገር የለም። ስለዚህ እሱ ሲገለጥላቸው በቀጥታ የጀነት ኒዕማ ሁሉ እርካሽ ነገር ሆኖ ነው የገለማቸዋል። በቃ ኒዕማ ሲችናት በቃ አሁን ገና ተገኘች ብለህ የምግቡ የመጠጡ የአልባሳቱ የጌጣጌጡ ነገር ዙባ ላይ ይሆንብሃል ማለት ነው። እሱም በምታይበት ጊዜ ያን ለማሟላት ሲል እንግዲህ አላህ እዛ ላይ ያሳይሃል ማለት ነው። አሁን ግን እቺ ጥርቅርቅ ርካሽ ሀገር እዚች ዱንያ ላይ ሆነህ በዚህ ደግሞ አንተ እንደ ሰው ምንም ጥንቁቅ ብትሆን ስንት ወንጀል ተጨማልቀህ ገና ሳትጸዳ ጌታን ማየት መጠየቅ ማለት አግባብ አይደለም ማለት ነው። አለይኩም ሰላም ወራህመቱላህ። እና ይህንን እንግዲህ ማየት የሚባለውን ነገር ሰዎች ሳይገባቸው እንደ ብቸኛ ማስረጃ አድርገው ያላየሁትን አልቀበልም ይልሃል ማለት ነው። ቂል ያላየኸውን ስንት ትቀበላለህ? አንዱ እንደ ምን አሉት፣ እንቅልፍ የሚባል ነገር እንዳለ ታውቃለህ ወይ አሉት። አዎን አለ። እሺ ምን ይመስላል ሲሉት አስቀድሞ አይኔን ስለሚይዘኝ አላየሁትም መልኩን አለ። ይኸውልህ እንግዲህ ተመልከት፣ እንቅልፍ መኖሩን ታምናለህ፣ ግን አታየው። ጥቁር ነው ነጭ እንቅልፍ ጎበዝ ነው ግን የሰውዬ አስቀድሞ አይኔን ስለሚይዘኝ ላየው አልቻልኩም ማለት። ስንት ነገር አለ። እና አልአወል አልኢማኑ ቢውጁድላህ የመጀመሪያው ነጥብ እንግዲህ በአላህ መኖር ግኝ መሆኑ፣ አላህ ስለማላየው የለም አይምሰልህ፣ ስለማታየው አላህ በእርግጠኝነት አለ ብሎ ማመን የመጀመሪያው ነጥብ ነው ማለት ነው። ወቀድ ደለ አላ ውጁዲህ ተዓላ አላህ ለመኖሩ ከማየት ባሻገር ሌላ ማስረጃዎች ምልክቶችስ የሉም ብትባል አሉ እንጂ በጣም በርካታ ማስረጃዎች አሉ። የመጀመሪያው ማስረጃ ሲባል አልፊጥራ ተፈጥሮ ራሱ ጌታ እንዳለ ይመሰክራል ማለት ነው። ሁለተኛ አልአቅል አእምሮ ራሱ ጌታ እንዳለ ትክክለኛ አእምሮ ያለው ሰው ያውቃል ጌታ እንዳለ ማለት ነው። ሶስተኛ ሸርዕ በነብዮች አማካይነት የመጣ የሸሪዓ ህግ በሙሉ ጌታ መኖሩን ያሰምርበታል ማለት ነው። ከመጀመሪያው ነብይ እስከ መጨረሻው ድረስ ጌታ መኖሩን ሁሉም አስተምረዋል። እና እንግዲህ የምርጥ ምርጥ የሚባሉ ከሰዎች ነብያት ናቸው። ነብያት በአንድ ነብይ እንኳን በዚህ ነገር እንትን የለውም። ሁሉም ተስማምተው የዓለም ባለቤት ጌታ አለ ብለው ነው ያስተማሩት ማለት ነው። አራተኛ ሂስ ስሜት፣ የሰው ልጅ ስሜቱ ጌታ እንዳለ ይነግረዋል። በእነዚህ መረጃዎች ተረጋግጧል ማለት ነው። ማየት የሚባለው አምስተኛ ሊሆን ነው ማለት ነው። እሱ ቢቀር ምን አለ? ከአምስት ነጥቦች አራቱ ከተሟሉ አመዛኝ አይደለም እንዴ? ማጆሪቲ እኮ እንኳን አራት ቀርቶ ሶስትም ታምስት አመዛኝ ነው። ስለዚህ ማየት ጊዜ አለው። ማየት ጭራሽ ተጭራሽ ይቀራል ማለት አይደለም። ቦታ አለው፣ ጊዜ አለው። የምታይበት ቦታ የሚታይበት ጊዜ አለ። እሱ የሚፈቅደው እዛ ላይ ይመጣል፣ ይሟላል እሱም። አሁን ግን አራቶቹ መለኪያዎች ተሟልተዋል በማንኛውም ሰው ማለት ነው። እና እነዚህ አሁን የተጠቀሱት አራት ነጥቦች ጌታ ለመኖሩ ያረጋግጣሉ ሲባል ምን ማለት ነው ልትል ትችላለህ። ዋሂድ አንደኛ ዲላለቱል ፊጥራ የመጀመሪያው ነጥብ ተፈጥሮ ጌታ መኖሩን ያመለክታል ስንል ፈኢነ ኩለ መክሉቂን ፍጡር የተባለ ሁሉ ሰውንም ጅንንም ጨምሮ ፉጢረ አለል ኢማኒ ቢኻሊቂሂ በፈጣሪው ማመን ላይ ስሜቱ የተቀረጸ ነው ማለት ነው። ፈጣሪ እንዳለው ይሰማዋል። ይሄን ይመስላል ይሄን ያክላል ማለት አይችልም። ግን ያለ ፈጣሪ እንዳልተገኘ ያውቃል ፍጡር የተባለ ሁሉ ማለት ነው። ሚን ገይሪ ሰብቂ ተፍኪሪን አው ተዕሊሚን ይሄን ደግሞ የሚያውቀው አስቦ ተመራምሮ ጥናት አድርጎ ሳይሆን ዝም ብሎ በዲህይን አዲ ማንም ሰው ፍጡር ፈጣሪ ያለው ወይ ብትለው በድንገት አዎ ነው የሚልህ። ፈጣሪ አለ ለምን ያለ ፈጣሪ እንዴት ተገኘን ነው የሚልህ ራሱ መልሶ ማለት ነው። ስለዚህ ተፈጥሮ ነው የነገረው፣ ሰው አስተምሮት ሳይሆን ሰው የሚያስተምረው ሙስሊም የሆኑት ሰዎች ወይም በመሰረቱ ሃይማኖት አለን የሚሉ ሰዎች በተለምዶ ወላጆቻቸው ያስተምሯቸዋል። ግን በተለምዶ ወላጁ አማኝ ያልሆነውን ብትጠይቀው ፈጣሪ እንዳለ እንትን ይላል። ለምን? ያለ ሰራተኛ ስራ እንደማይመጣ ያውቃልና ማለት ነው። ያለ ሰራተኛ ትንሽም ነገር ብትሆን በተግባር የምትታይ ከሆነች ያችን የሚያዘጋጃት ይፈልጋል።
ስለዚህ ጥቃቅን ነገሮች ባለቤት እንደሚፈልጉ እያወቀ ግዙፉን ዓለም ባለቤት አልባ ማድረግ ይቻላል እንዴ? ይቺ ቤት የሰራት ባለቤት አለ፣ የሰራት መሐንዲስ አለ፣ ባለሙያ አለ። ማንም ሰው ይሄ ቤት በገዛ እጁ ነው እንደዚህ አራት ረድፍ ሆኖ የተሰራው የተዘጋጀው ብሎ ቢጠይቁ ይቀበላል? አበደን ነው የሚለው። ግን የሰራው መሐንዲስ ታውቀዋለህ ቢለው አላውቀውም፣ አላየሁትም። አየህ እዚሁ መጣች እኮ በቃ። ይህን ቤት የሰራው መሐንዲስ አሁን አንድ ሰው ያውቃል? ማንም አያውቅም። መልኩ ምን ይሁን ጅንስያው ምን ይሁን ማንም አያውቅም። ግን አንድ መሐንዲስ እንደሰራው ደግሞ ቅንጣት አንጠራጠርም። ይህችን ቤት ሰራተኛውን ሳናቅ ሰው ሰርቷታል ብለን እናምናለን። ትልቁን ዓለም ሰማይ ምድርን በውስጡ በላዩ ላይ ያለውን ማንም ሳይሰራው ዝም ብሎ መጣ ማለት ትችላለህ እንዴ? እንዴት ትችላለህ? ትንሿን ነገር ይችን ብትሆን ያዘጋጃት አለ፣ ይችን ብትሆን ያዘጋጃት አለ። እንደው በባለቤትነት ፈጣሪ እንኳ ባይሆኑ ማለት ነው። እነዚህን ባለሙያው እነዚህን እቃዎች የሰሩትን ሰዎች አናያቸውም፣ አናቃቸውም። የት ሀገር እንዳሉ በህይወት ይኑሩ ይሙቱም አናቅም። ይህም ጣውላውንም ያዘጋጀው እንደዛው። ግን ይህን የሰራ ባለሙያ እንዳለ አንጠራጠርም። አይደለም እንዴ? ለምንድን ነው እሱን እንድናምን የስራ ውጤቱ ነዋ። ባይሰራው ይሄ ነገር እኛ ጋር አይገኝም ነበረ። ስለዚህ የስራ ውጤቱ ሰራተኛውን ይጠቁማል፣ ጀርባውን ማለት ነው። እኛም ራሳችን እንደዛ ነው። እኛ ተፈጥረን አሁን አለን አይደለም እንዴ? ማንን እንጠቁማለን? የሰራንን ጌታ። እኔ ራሴ አያት ነኝ፣ አንተም ራስህ አያት አምር ነህ እኮ። ያ ጌታ ባይኖር እኮ አንተም የለህም ነበር፣ እኔም የለሁም ነበር ትለዋለህ ማለት ነው። ለምን ጥቅቅኑን ነገር ሰራተኛ ከሌለ የለም እያልክ አይደል እንዴ? ትልልቁ ነገር እንዴት ያለ ባለቤት ይመጣል? ስለዚህ ተፈጥሮ አንድ ማስረጃ ነው የሚለው ይሄ የመጀመሪያው ነጥብ ይሆናል ማለት ነው። ኩለ መክሉቅን ዩእሚኑ ቢኻሊቂህ አላ ውጁድ ኻሊቂህ፣ ፈጣሪው እንዳለ ያምናል። ሚን ገይሪ ሰብቂ ተፍኪሪን ወላ ተዕሊሚን፣ ማንም ሳይነግረው እሱም ሳያጠና ሳይመራመር። ወላ ينصرف عن مقتضى هذه الفطرة إلا من طرأ على قلبه ما يصرفه عنها። ይችን የተፈጥሮ ግንዛቤ ትቶ ቸል የሚል አይኖርም፣ አንድ ጠንቅ ያጋጠመው ችግር ያጋጠመው ሰው ካልሆነ በስተቀር ይላል። ሁሉም ሰው ጤናማ አእምሮ እስካለው ድረስ ፈጣሪ የለም የሚለው ነገር አይዋጥለትም ማለት ነው። ያ እንዲዋጥለት የሚያደርግ ተጽዕኖ የሚያደርግ ነገር ካለ ሊሆን ይችላል። ይህንን ሲገልጡ ረሱል ምን አሉ አለይሂ ሰላቱ ወሰላም? ኩሉ መውሉድ ዩለዱ አላ ፊጥረት ልእስላም፣ ማንኛውም ህፃን ሲወለድ በእስላም ስሜት ላይ ይፈጠራል አሉ። በእስላም ስሜት ላይ ማለት እስላም ጌታ አለኝ ብሎ ነው የሚያምነው። እና ማንም ህፃን ልጅ የካፊርም ልጅ ይሆን የቄሱም ልጅ ይሆን የጳጳሱም ልጅ ይሆን ከዛም ሌላ የሙልሂዱ የሹዒዩም ልጅ ቢሆን አንድ ፈጣሪ እንዳለ በውስጡ ይሰማዋል። ያ ስሜቱን ግን የሚያኮላሽ ነገር ከመጣ ሊያጣ ይችላል። እና ልጅ የተባለ ሁሉ ሲወለድ ፈጣሪ እንዳለው በስሜቱ ተቀርጾበታል፣ ያውቃል አሉ። ግን ተትንሽ ቆይታ በኋላ ጣልቃ ገብተው አቅጣጫ የሚያስቱ ነገሮች መጥተው ሊያዋክቡት ይችላሉ። ያኔ መስመር ይለቃል። ما من مولود إلا يولد على الفطرة፣ በተፈጥሮው ላይ ሁኖ ነው የሚወለደው፣ ፈጣሪ እንዳለ ይሰማዋል ማለት ነው። ከዛ በኋላስ ግን فأبواه يهودانه፣ አባቱ የሁዲ ነው። የሁዲ ተትንሽ ጊዜ በኋላ መቅደስ ወስደን የሁዲያ እናስከትብሃለን ይለዋል ማለት ነው። ክርስቲያን ነው፣ أو ينصرانه እና ቤተ ክርስቲያን ዛሬ 7 ቀን ነው ይዘን ሄደን እናስጠምቀዋለን ይልሃል ማለት ነው። አየኸው፣ እየመሰከሩ እኮ ነው። ይሄን ካልተደረገለት በተፈጥሮ ሙስሊም ነው እያሉ ነው። أو يمجسانه፣ መጁሲውም እንደዛው ያው የኔን እምነት ተዛሬ ጀምሮ መቀበል አለበት ይሉና ሙናሰባ ያረጉና ሁላቸውም ኒዟም አላቸው። ይሄን የሚያረጉበት ልጆቻቸውን ወደ እምነታቸው የሚያስገቡበት ማለት ነው። ምን እያሉ ነው እነዚህ ሰዎች? አባቱም እናቱም ይሁዲ ነው። ልጁ ምን ነክቶት ነው ይሁዲ ያልሆነው? እሺ ክርስቲያኑ ቄሱ ጳጳሱ አባቱ ነው፣ እናቱም ክርስቲያን ናት፣ ሌላ አታውቅም። እሺ በ7 ቀኑ ለምንድን ነው ቤተ ክርስቲያን ሄዶ ጠበል የሚረጨውና ክርስትና ተነሳ የሚባለው? መጁሳውም እናት አባቱ መጁሳ ነው። እና በዛ ጊዜ ቋንቋ ቢያቅ ኑሮ እሱ ምን ጌታ አለ ወይ ቢሉት ይናገር ነበር።
ጌታ እንዳለኝ ይሰማኛል ማንነቱን እንኳን ባላየው ነው የሚለው። ግን እነዚህ ሰዎች ወላጅ ተብዬዎች ከሱ የበለጠ እናውቃለን ባይ ናቸው። የሱን ያህል አላወቁም። አሁን እሱ በተፈጥሮ ይሄን ያውቅ ነበር። እነሱ ግን እኛ ይሁዲ ስለሆንኩኝ ልጄን ዛሬ ይሁዲያ አስነሳለሁኝ፣ ዛሬ ክርስትና አስነሳለሁ፣ ዛሬ መጁስያ አስጠምቃለሁ ብሎ ያው ድግስ አድርጎ ዘመድ ወዳጅ ጠርቶ ይመረቃል ማለት ነው። ይረገማል ነው እንጂ ምኑን ይመረቀዋል? ተፈጣሪ ጌታው ነጥቀው ወደ ሰይጣን ይወስዱታል ማለት ነው። ከዛ በኋላ አንተ የክርስቲያን ልጅ ነህ፣ ክርስትና አስነስተናል፣ ይህንን ኒዛም እንግዲህ መጠበቅ አለብህ ተብሎ ይነገረዋል ማለት ነው። ከዛ እንግዲህ የፈረደበት ያገኘው አይኑን ሲከፍት እነሱን ነው ፊት ለፊት የሚሰማው፣ እነሱን ቋንቋ ነው። ሌላ ዓለም መኖሩን አያውቅም። እነሱ ታማኝ ናቸው ለሱ። እንግዲህ ደግሞ አሳቢዎችም ናቸው። ተናት አባት የበለጠ ማን ያስብልኛል? እንግዲህ እኔ ተሳስቼ ነው እነሱ ይበጃል ያሉኝን መከተል አለብኝ ብሎ ከዛ ጀምሮ እንግዲህ በቃ የአባቴ እናቴ ሃይማኖት ነው ብሎ እስከ መጨረሻ ይሄዳል። ለምን ፈራ አሳሳቱት። እንዲህ ብሎ ሊሄድ የነበረውን እንዲጠምዝዘው ወደ ዝክድ ያሉት፣ ወደ ዝክድ ያሉት ማለት ነው። ያን ቀረጹበት፣ ስህተታቸውን አወረሱት ማለት ነው። አየህ፣ ይህም ባያረጉት ኑሮ አሉ ረሱል፣ ሶሂህ ቡኻሪ ያለ ሐዲስ ነው እንግዲህ ይሄ እና ይህም ሙስሊሙም ቡኻሪም የተስማሙበት ሐዲስ ነው። ይህም ባያረጉት ኑሮ በቀጥታ ፈጣሪ አለኝ፣ ፈጣሪ ማንን ይመስላል ማንን ያክላል ማለትም ባልችልም ፈጣሪ አለኝ የሚለውን ተፈጥሯዊ ጭብጥ ይዞ ይጓዝ ነበር አሉ። ያን ነገር የሚያስለቅቁት ወላጆች ናቸው ጣልቃ ገብተው። አየህ፣ ግን ይህንን እምነት በወላጆቹ በሚያገኝ ጊዜ ይሳካለታል ማለት ነው። እሱ በተፈጥሮው ያው ፈጣሪ እንዳለ ያውቅ ነበር። ግን ሙስሊም በሚሆንበት ጊዜ እንደዚህ የአላህና የረሱል ቃል በሚሰማ ጊዜ ከራሱ ጋር ይስማማል ማለት ነው። እኔም ፈጣሪ እንዳለኝ ይሰማኛል ትክክል ነው ብሎ ነው እንትን የሚለው። ያኛው ግን በግድ ነው የሚጫንበት። ብትወድ በውድ ብትጠላ በግድ ክርስቲያን ነህ ክርስቲያን ነህ ተብሎ ነው በጫና ነው የሚሆነው ማለት ነው። እና ይሄ የመጀመሪያው እንግዲህ በተፈጥሮው ሰው ፈጣሪ እንዳለው ያውቃል የሚለውን በዚህ መልክ ተገልጿል ማለት ነው። ወአመ ዲላለቱል አቅሊ፣ እንደገና አቅልህ ጤናማ አእምሮ ካለህ አቅል ያለው ሰው ፈጣሪ እንዳለው አይጠራጠርም። አቅሉ ይነግረዋል ራሱ ማለት ነው፣ ህሊናው አላ ወጁድላሂ ተዓላ። ፈሊአነ ሀዚሂ አልመክሉቃት ሳቢቁሃ ወላሂቁሃ፣ ፍጥረታት የተባሉ ሁሉ ቀዳሚዎች እስከ ዛሬ ያለፉትም አሁንም ያሉትም በአጠቃላይ ይላል ላ ቡድ ለሃ ሚን ኻሊቅ፣ ፍጡር ሁነው በአካል እስካየናቸው ድረስ ፈጣሪ መኖር ግድ ነው። አቅላችን ይሄን ይነግረናል ማለት ነው። ያለ ፈጣሪ እንዴት አንድ ነገር ስራ እንዴት ተዘጋጅቶ ራሱ ይመጣል? ራሱን በራሱ አይፈጥርም ሰው። أم خلقوا من غير شيء أم هم الخالقون ይላል ቁርአን። ሰዎች ያለ ፈጣሪ ይፈጠራሉ ወይስ ራሳቸውን ፈጠሩ? ራስ መፍጠሩ ሙስተሂል ነው። እንዴት ራሱን ይፈጥራል? ምክንያቱም ፈጣሪ የሚሆነው መጀመሪያ ሲኖር ነው። የሌለውን እንዴት ይፈጥረዋል? ሌላ አካል ነው መፍጠር የሚችለው እንጂ አንተ ራስህን በራስህ መፍጠር አትችልም። ወላጆችም አይችሉም። ለምን? ወላጆች ተሸካሚ ናቸው። አላህ ሲፈጥርባቸው ያው ስሜታቸውን ለመወጣት ይገናኛሉ። ፍሬውን አገናኝቶ በዛ በጨለማ በጣብቂያ ቦታ አቀናብሮ የአካል ክፍልህን አዘጋጅቶ አሟልቶ የሚያወጣላቸው እሱ እንጂ የት ያውቃሉ? የት ያውቃሉ? እናት አባቶች ፈጣሪ አይደሉም፣ ተሸካሚ ናቸው እንጂ ማለት ነው። ስለዚህ ማንኛውም አቅል ያለው ሰው ፈጣሪ ጌታ እንዳለው ጥንቅንጣት አይጠራጠርም ማለት ነው። ሁሉም ፍጡሮች ያለ ፈጣሪ እንዳልመጡ ያውቃል ማለት ነው። ያስገኛቸው ያስፈልጋል። إذ لا يمكن أن توجد نفسها بنفسها፣ አንድ ፍጡር ራሷን በራሷ አስገኘች ማለት አይቻልም። ولا يمكن أن توجد صدفة፣ ወይም ደግሞ በአጋጣሚ ተገኘ የሚባል አለ። ፍልስፍና መስሏቸው በአጋጣሚ በክስተት መጣ ይላል። እንዴት ነው በክስተት? ክስተት ራሱን የቻለ ጌታ ሆነ እንዴ? ክስተት እኮ አንድ ነገር ከአንድ ነገር ሲገጭ መብራት እንደሚወጣው ማለት ነው። ያንንም እኮ የሚጋጩትን ነገሮች የሚያዘጋጃቸው ያስፈልጋል። በውስጣቸው አንድ ነገር ሲኖር ነው ተጋጭተው ውጤት የሚያመጡት ማለት ነው። ስለዚህ ሱድፋ በምሳሌ ሲያቀርቡን ይላሉ፣ ዝናብ ኃይለኛ ዝናብ ሲጥል ኮረብታ ላይ ያ ኮረብታው ያለውን አሰስገሰስ ጎርፉ ይዞት ወደ ወዛማ ቦታ ይወርዳል፣ ታች ባህር ይሰራል። ከዛ በኋላ የተለያዩ ማዕድኖች እስበርሳቸው ተቀራብረው ተገናኝተው በአጋጣሚ ሰው ሆነ፣ በአጋጣሚ ዛፍ ሆነ ይላል። በአጋጣሚ ምን ማለት ነው? አጋጣሚ ፈጣሪ ነው እንዴ? አጋጣሚ እሱ ማን ነው መጀመሪያ እስቲ? እነዛንስ ደግሞ ማዕድናቶች ውሃውንስ አሁን እኮ ተመጡ በኋላ ነው አንተ የምታወራው። ውሃውን እንደ ውሃ ማን ነው የፈጠረው? አፈሩንስ እንደ አፈር ማን ነው የፈጠረው? አየሩንስ እንደ አየር ማን ነው የፈጠረው? ዝርዝሩን እኮ ነው የምጠይቀው መጀመሪያ። ከዛ በኋላ ይቀናበሩ፣ ይለያዩ፣ ይገናኙ የለስ ጉዳይ። መጀመሪያ እያንዳንዱ ማዳ ማን ፈጠረው ጥሬ እቃውን ብትለው መልስ የለም። እና لا يمكن أن توجد نفسها ولا يمكن أن توجد صدفة በአጋጣሚ አንድ ነገር ሊገናኝ አይችልም ማለት ነው። ለምሳሌ ሰውን ያህል ክቡር ፍጡር በአጋጣሚ የተወሰነ አካል መጥቶ እግር ሆነ፣ የተወሰነው እጅ ሆነ፣ የተወሰነው ራስ ሆነ ይባላል እንዴ? እንዴት አይነት ሰው ነው ይሄን የሚያምንልህ? የተወሰነ ይሄ ሁሉ እግር እንግዲህ ተተለያየ ነገር ነው የተሰራው። አጥንት አለ፣ ደም አለ፣ ጅማት አለ፣ መቅኔ አለ፣ ስንት ነገሮች አሉ በውስጡ። የአካል ክፍሉ ማአት ነው፣ 360 በላይ ነው አካል ውስጥ ያለው የእቃ ግጥጥም። ያን ሁሉ በአጋጣሚ ተገጣጠመ መጥቶ ያ ሁሉ ሆኖ ደግሞ ሩህን ማናስገባበት? ሰው ሲሞት ሙሉ አካሉ አለ፣ አንድ ነገር አልተቆረጠም። ግን ሩህ ሲመጣ ተጥቅም ውጭ ይሆናል፣ ወዲያው ፈርሶ ተጥቅም ውጭ ይሆናል። ሩህ ደግሞ አትታይም። ማን አመጣት? እሺ እሷም በአጋጣሚ መጣ ገባች። አጂብ ነው እኮ። ስለዚህ በአጋጣሚ የሚባል ነገር የለም። አጋጣሚ ማን ነው የሚለው ጥያቄ ይመጣል ራሱ። አጋጣሚን እስቲ አብራራው ምን ማለት ነው ብትለው አጋጣሚን እንኳን ማብራራት አይችልም እኮ። ተፈጥሮ ይላል። ተፈጥሮ ማለት ማለት ነው እኔ የምላቸውን ነገሮች ስማቸውንና ተጠሪያቸውን አውቃለሁኝ። ይሄ ጣውላ ነው እላለሁ፣ ከእንጨት ነው የተሰራው። ይሄ ብረት ነው እላለሁ፣ ከማዕድን የወጣ ነው። ይሄ ወረቀት ነው፣ ከቅጠላቅጠል የተሰራ ነው ማለት እችላለሁ። አንተ አጋጣሚ የሚባለው ነገር ምን ማለት ነው እስቲ አብራራው ብትለው ምን ይሆናል? መልስ የለም ማለት ነው። لا يمكن أن توجد نفسها بنفسها ولا يمكن أن توجد صدفة። ማንም ነገር በአጋጣሚ ተገኘ የሚባል ነገር ስህተት ነው። ጭራሽ በአጋጣሚ የሚገኝ ነገር የለም። አሊሙን ሐኪም የሆነ ጌታ፣ ጥበበኛ የሆነ ጌታ በጥበቡ ነው አንጾ የሚሰራው ማንኛውንም ነገር ማለት ነው። لأن كل حادث لا بد لها من محدث። አንድ ያልነበረ ነገር ዛሬ ከተገኘ ተተከሰተ ያን ነገር እንዲመጣ ያደረገው ኃይል ከጀርባ የግድ አለ። ያ ነው ጌታ መሆን የሚችለው እንጂ አንተ አጋጣሚ የምትለው ነገር የሌለ ነገር ነው የምታወራው። አጋጣሚ የሚባለውን አንተ ባዶ ቃል ነው የፈጠርከው። ምኑ ነው አጋጣሚ የምትለው እስቲ ንገረኝ ብትለው መልስ የለም ማለት ነው። ወለአነ ወጁድሃ አላ ሀዘ ኒዛም አልበዲዕ ደግሞ አላህ የፈጠራቸው ነገሮች ሁሉ በቀላል አይደለም የሚመጡት። በጣም ብዙ ቅንብርና ጥንቅር የተሞላባቸው ናቸው። ጥንካሬ የተሞላባቸው ውበት የተላበሱ ነገሮች ናቸው። ወተናሱቅል ሙተላ የእያንዳንዱ ፍጡር አካል ደግሞ እስበርሱ የተስማማ የተጣጣመ ነው። እና አንድ ሰው እግሩ በራሱ በኩል ይሆናል፣ ጆሮው እግሩ ላይ ይሆናል፣ አይኑ ወገቡ ላይ የሆነ ሰው አለ። ሁሉ ነገር ኒዛሙን ጠብቆ ነው የሚሄደው ማለት ነው። ይህን ኒዛም አጋጣሚ ቢሆን ጎርፍ የሚያመጣው ነገር አንድ ቀን ወደ ግራ አንድ ቀን ወደ ቀኝ ነበር የሚሆነው አንተ እንደምትለው ቢሆን ኑሮ። ሁል ጊዜ ስርዓቱን ጠብቆ ነው የሚሰራው ማለት ነው። ወሊአነ ውጁድሃ አላ ሀዘ ኒዛም አልበዲዕ ወተናሱቅ አልሙተአሊፍ በጣም የተቀናበረና የተስማማ ጥንቅር ነው ማንም ፍጡር። ወልኢርቲባጥ አልሙልተሂም አንዱ ከአንዱ ጋራ ክፍተት የለም። አንዱ ከአንዱ ጋራ መበላጠ፣ አንድ እግርህ ረጅም አንድ እግርህ አጭር ቢሆን መራመድ ትችላለህ? እንዴት ሊሆን ይችላል? አንድ እግርህ አንድ እጅ ጣት ያለው ሌላው ጣት የሌለው ቢሆን እጅ ሊሆን ይችላል? ሁሉ ነገር አላህ Subhanahu Wa Ta'ala ሙነዘም አድርጎ ነው የሰራው ማለት ነው። አየኩነ ወጁድሃ صدفة إن الموجود صدفة ليس على نظام في أصل وجوده። ስለዚህ በአጋጣሚ የሚገኙ ነገሮች ኒዛም አይላቸውም፣ ምስቅልቅል ነው የሚሆኑት ማለት ነው። ቅድም እንደተባለው ጎርፍ ያመጣው ነገር እንጨቱንም አምጥቶታል፣ ድንጋዩንም አምጥቶታል፣ ቅጠሉንም አምጥቶታል፣ ወረቀቱንም ብረቱንም። ግን እዚህ ግባ የሚባል ጥቅም ያለው ነገር አይደለም የሚሆነው ሲገናኝ፣ ዝም ብሎ የተከማቸ ቆሻሻ ነው የሚሆነው።
ባለሙያ የሰራው ግን ሁልጊዜ የተሳካ ጥቅም ላይ የሚውል ሆኖ ነው የሚመጣው ማለት ነው። እዚህ ላይ ነው ልዩነቱ ማለት ነው። على نظام في أصل وجوده فكيف يكون منتظما حال بقائه وتطوره። አንድ ነገር መጀመሪያ ብቃት የሌለው ባለሙያ ያላዘጋጀው ነገር በአጋጣሚ ቢሰባሰብ የተከመረ ቆሻሻ ነው እንጂ የሚሆነው ጥቅም ያለው ፋይዳ ያለው ነገር ሊሆን አይችልም ማለት ነው። وإذا لم يمكن أن توجد هذه المخلوقات نفسها بنفسها ማንኛውም ፍጥረታት ራሱን በራሱ ማስገኘት የማይችል ከሆነ ولا أن توجد صدفة በአጋጣሚ በድንገትም ደግሞ ተገኘ ማለት የማይቻል ከሆነ ምን ይሆናል አማራጩ? تعين أن يكون لها موجد የሚያስገኛት ባለጥበብና ባለኃይል ባለቤት መኖር አለበት። وهو الله رب العالمين እሱ ደግሞ የዓለማት ጌታ አላህ የምንለው ነው ማለት ነው። وقد ذكر الله تعالى هذا الدليل العقلي ይህንን እንግዲህ አእምሮ የሚቀበለው የሆነን ማስረጃ ቁርአን ራሱ ጠቅሶታል። والبرهان القطعي የማያወላውልና ቁርጠኛ የሆነን መረጃ ቁርአን ሳይዘግበው አላለፈም። في سورة الطور حيث قال በሱረቱ ጡር ላይ መኮችን ሲያናግራቸው ምን አሉ? أم خلقوا من غير شيء ያለምንም ባለቤት ተፈጠሩ እንደ ይላል። أم هم الخالقون ወይ ራሳቸውን በራሳቸው አስገኙ እንደ ብሎ ይጠይቃል ማለት ነው። ይሄ دليل العقل እንዴት አድርጎ እንደምትጠቀም ሲያሳይህ ነው ማለት ነው። አቅል አላችሁ አይደል እናንተ ሰዎች? ያለ ፈጣሪ እንዴት ተገኛችሁ? ወይስ ራሳችሁን በራሳችሁ ፈጠራችሁ? ሁለቱም አይደለም። ራሱንም በራሱ የፈጠረ የለም፣ ያለ ፈጣሪም የተፈጠረ የለም። ስለዚህ ፈጣሪ አስፈላጊ ነው። ፈጣሪ ማን ነው? አላህ ነው። ስለዚህ አላህ ጌታችሁ መሆኑን አውቃችሁ በሱ ፍቃድ ተመሩ ነው ጥያቄ የሆነው ማለት ነው። ወሁም الذين خلقوا انفسهم ራሳቸውን በራሳቸው ፈጠርን ቢሉ የለየለት ውሸት ነው የሚሆነው። فتعين أن يكون خالقهم هو الله تبارك وتعالى። የሁለቱ ነገር ካልተሳካ ሶስተኛው አማራጭ አላህ ነው ሁሉን የፈጠረው የሚለው ነው የሚመጣው። ለምንድን ነው አላህን የፈጠርነው? ሌላስ ነገር ሊሆን አይችልም ወይ ልትል ትችላለህ። ሌላ ነገር ይሄንን ኃላፊነት የወሰደ የለም እስካሁን። ዓለምን ፈጠርኩኝ ብሎ ተጥንት እስካሁን ድረስ በብዙ ነብያቶች በብዙ ኩቱቦች ያረጋገጠው አላህ ብቻ ነው። ሌሎች ግን የዓለም ባለቤት ነን ብለው በውሸት እንኳን የሞከሩ የለም። ለምን? የለየለት ውሸት ነዋ፣ መሳቂያ ይሆናሉ። ሊሉ ቢያምራቸውም ስለማይሳካ ስለማያዋጣቸው እነ ፊርዓውን እነ ኑምሩዝ ሞክረው ነበረ። ግን እንደማያዋጣ ስላወቁ ብዙዎቹ አልገፉበትም። ይሄ ጅልነት ስለሆነ ማለት ነው። አላህ ግን ተጥንት እስካሁን ድረስ ያለምንም ተፎካካሪና ተወዳዳሪ የዓለም ባለቤት ነኝ ይላል በይፋ። ብቸኛ ተወዳዳሪ ነው። ሌላ ባለቤት ነኝ የሚል ከሌለ አንተ ፈልገህ ትሰጠዋለህ እንዴ የሌለውን? አላህ ግን እሱ ራሱ ነኝ እያለ ነው። እውቅናውን እየሰጠን እያረጋገጠልን ነው። አይደለህም የሚሉ ደግሞ ሌላ አማራጭ አንጡ ቢሏቸው መልስ የላቸውም። ስለዚህ የሱ ጸድቋል፣ ሌሎች ግን አልመጡም። መጀመሪያም ውድድር ውስጥ አልገቡምና የሉም ማለት ነው። አሉ የሚል ካለ ውሸታም ነው ወይም መሀይም ነው፣ ሊኖር አይችልም ማለት ነው። ስለዚህ በሶስት ነገር አለቀ ማለት ነው። አንድ ወይ ራስክን በራስ የፈጠርኩ ማለት ይሄ እንደማይሳካ የታወቀ ነው፣ አቂሎች አይቀበሉህም። ወይም ደግሞ በአጋጣሚ ተገኘው ማለት ይሄም ተቀባይነት የለውም። ሌላ ሶስተኛ አካል አለ እኔና ሌሎችንም ለመፍጠር እውቀትና ኃይል ያለው ካልክ አዎን አለ። እሱ ማን ነው? አላህ ነው። ሌላሳ? ሌላማ የለም። መጀመሪያ እኔ አለሁኝ የሚል ሲመጣ እኮ ነው የምናወዳደረው። መች መጣ መጀመሪያውንስ ትለዋለህ ማለት ነው። እና በዚህ መልክ እንግዲህ ሰዎች ቢረዱና ቢያስረዱ በቀላሉ እንኳን ይሄ ተራው ምንም የማያውቀው ይቅርና ሊቅ ነኝ ያለው፣ ምሁር ነኝ ያለው፣ ፕሮፌሰር ነኝ ዶክተር ነኝ የሚለው ራሱ ስንዝር አይራመድም። በእነዚህ መረጃዎች ብትይዘው ማለት ነው። የታባቱ ይገባል። መጮህ ብቻ ነው የሚሆነው ማለት ነው። እኔ በ logic ነው የምጠይቅህ ያለው፣ ለዚህ ጥያቄ መልስ ስጠኝ፣ አምጣልኝ አማራጩን ነው የምትለው እኮ። ተየት አባቱ ያመጣል? ስለዚህ አንገቱን መወዝወዝ ወይም እጅ ማውለብለብ ካልሆነ በቀር የሚያመጣው ነገር የለም ማለት ነው። ችግሩ ግን ይሄን የመሰለ እምነት ይዘን እኛ ለራሳችን አናውቀውም፣ ለሌሎችም ማሳወቅ አልታደልንም። ታዲያ ዓለም በጨለማ ውስጥ ነው ያለው። ሰልጥን ያለው መስሎት እኔ ነኝ በቃ ምሁሩ እኔ ነኝ ልቁ እያለ ደንቆሮው ያቅራራል። ኧረ አንተ ታንተ የተሻለን ያውቃል የሚል ሰው ስላልመጣበት ተኮፍሶ ይኖራል ማለት ነው።
የዛ ተጠያቂነት ማለት እኛ ነን። ነገ ለምንድነው ሪሳላን ያላደረሳችሁት? ለምንድነው መልእክትን ያላደረሳችሁ? ሰዎች እኮ አላወቁም፣ አቅማቸውን አላወቁም። እናንተ ዝም ስትሉ እነሱ አለቃነቱን ወሰዱና እኛንን ሁሉ ነገር የምናውቅላችሁ አሏችሁ። የእናንተንም ሃይማኖት አክራሪ ገታር እያሉ ለስላሳውንም ሸካራውንም እንደ ሸሚዝ እየለኩም ያለብሷቸው እነሱ ናቸው። በተቃራኒው እናንተ እኮ ናችሁ የእናንተ የለበሳችሁት ሽርክና ኩፍር የሚባለው አንድ ቆሻሻ ነው፣ ጣሉትና እስላምን ልበሱ ማለት ነበረባችሁ እኮ። ለምንድን ነው ይሄን ለማለት ምን ከለከላችሁ? ሰዎችን ፈርቼ ትላለህ። እኔም መፍራት የኽሸውነ الناس ከኸሸየት الله አሸድ ኸሽያ፣ እኔን ደፍረህ እነሱን ፈራሃቸው ደካሞቹን። በል እንግዲህ እነሱ ጋራ ነው የሚሆነው ነገር አዘነላህ። ስለዚህ እንደ አይነት ነገር ሁልጊዜ ተእምነት ውጭ የሆኑትን ሰዎች ለመከራከርና ለማስረዳት እንዲህ አይነት ነጥቦችን በደንብ ማወቅ አለብን። ምክንያቱም ሙስሊም ለሙስሊም ከሆነ በቁርአን ታምናለህ አይደለም? አዎ ቃል አላህ ከዛ ትላለህ። ያን ታልተቀበለ ሙርተዲ ስለሚሆን ታስፈራራዋለህ ማለት። ቃል ረሱሉላህ ከዛ ያላ መልእክተኛ ቢልም አይልም ሙስሊም ሆኖት ያበቃ። ያ ዳዕዋ በሙስሊሞች ብቻ ነው። ግን ሌላው አካል ጋር ሂደህ ጋጠወጡ ጋራ ዓለም ጌታ የለም የሚለው ጋራ ለየለት ቀንደኛ ጋራ ስትሄድ ዳዕዋ የምታረገው ቃል አላህ ብለህ አይደለም፣ ቃል ረሱሉላህ ብለህ አይደለም። ይሄማ ያንተ እምነት ነው እኔ አላምነውም ነው የሚልህ በቀላሉ ማለት ነው። ግን አንተ በምን ታምናለህ በለ በ logic አምናለህ ይልሃል፣ በተፈጥሮ አምናለህ ይልሃል፣ በአእምሮ አምናለህ ይልሃል። በቃ በአንተ በምታምንባቸው ነጥቦች እከራከርሃለሁ ብለህ በገዛ ዱላው ትመታዋለህ ማለት ነው፣ እሱ በሚያከብረው ዱላ። እና እንደዚህ ነው። አንዱ ፈሪ ዱላ ወፈራም ዱላ ተሸክሞ ይሄዳል አሉ ጥላት እንዳይመታው። ያኛው ጥላት ደግሞ በጣም ጀግና ነው፣ ጭራሽ ዱላ አይይዝም። ጥላቶቹን ሲያገኝ ድንገት ከቸችልና ተጁ ላይ ለጥ አድርጎ የራሱን ዱላ ወግሮ ወግሮ ሲያበቃ ልክ እባብ እንደገደለ ሰው እላዩ ላይ ይጥልለታል ዱላውን ትቶ ይሄዳል። እንደዛ አጋጠመው አሉ። የሽፍታ ሚስት አግብቶ ተው እባክህ ይገልሃል የገሌ ሚስት ናት ቢሉት ጎረምሳ ደስ ብለዋለች። በቃ ምን አባቱ ፈቷታል አይደል እንዴ ምን አባቱ ያረጋልሃል? ሚስት አገባኝ ማለት ሰማይ ሽፍታ መጣ ገበያ ላይ የገጠር ገበያ ሜዳ ላይ ነው አይደል? ሜዳ ላይ እንዳለ መጣ። ተራው ከሰጣለና እሱ እርፍም ያህል ዱላ ይዟል። አታረግና የገዛ ዱላውን ወግሮ ወግሮ እዛ እስትንፋሱን እያዳመጠ ሰው ፈርቶ ግር ብሎ የገበያ ሰው ሽሽት ሄደ። ያውቀዋል ሰውየው ማን እንደሆነ ማለት ነው። እሱ ትንሽ ነፍሱ ብቻ ስትቀር ትቶት ሲሄድ እንደገና ሰው መጥቶ ተሸክሞ ወደ ቤቱ ይዘውት ሄዱ። ምን ሆነ አለ ሙሽራይቱ እዛ ምን አጋጠመው? ሰው ደበደበው። ማን ነው እንደ መታ ምናምን ያጅል ባልሽ ነው አለ። ያ መናጢ ባልሽ ምን ገደለኝ እኮ ምናምን ሲል እንዴ እሱ እኮ ዱላማ አይይዝም ነበረ እንዴት እንዲህ አድርጎ ቀጠቀጠ? ምን አባቱ ይዛል በእኔ ዱላ ነው እንጂ ዱላ መሸከሙ ነው የሱ ወንድነት ማለት ነው። የት አባቱ ይዛል የኔን ዱላ አንስቶ ነው እንጂ ቀጠቀጠኛል። አሁንም የገዛ ዱላውን መጠቀም አለብህ ማለት ነው። ዘመናዊ ነኝ የሚለው ሁሉ እነዚህ ነጥቦች ነው የሚጠቀመው። ወይ ተፈጥሮ ይልሃል፣ ወይ አእምሮ ይልሃል፣ ወይም ሂስ በተጨባጭ ሁኔታ ነው ማምነው ይልሃል። እነዚህን ነገሮች በደንብ ካወቅ ቁጭ ነው የምታደርገው በአንድ ጊዜ ማለት ነው። ወኢዛ ለም يمكن أن توجد هذه المخلوقات ትለዋለህ። እንግዲህ ጌታ የዓለም ፈጣሪ ያለው የለውም፣ እኔ አላምንም ያላየሁት ነገር ይልሃል ተቆፍሶ ማለት ነው። እናንተ ዝም ብላችሁ እኮ ነው በደመ ነፍስ። ጥሩ በማይታይ ነገር ካላመንክ ያው እንገናኛለን፣ ችግር የለውም። በምታምነው አነጋግርሃለሁ ትለዋለህ ማለት ነው። በምንድን ነው የምታምነው ስለው በ logic ነው፣ በአይኔ ያየሁት፣ በጆሮ የሰማሁት ነው፣ በእጄ የጨበጥኩት ነው ይላል። ጥሩ እነዚህ ነገሮች በእነዚህ ነገሮች የማይደረስበት ነገርስ ምን ታደርጋለህ? ታለው አላምንበትም ትላለህ። ቅድም እንዳልኩት የገዛ አካሉን ግማሹንም አያምንበትም ማለት ነው። መሳቂያ ነው የሚሆነው ለተራ ገበሬዎች ማለት ነው። የዚህ አይነትን እንግዲህ system እንድንጠቀም ቁርአን ራሱ እነዚህ ነገሮች ይጠቁማቸዋል፣ እንዴት አድርገህ መከራከር እንዳለብህ ማለት ነው። فتعين أن يكون خالقهم هو الله تبارك وتعالى ولهذا لما سمع جبير بن مطعم ይላል። ጁበይር ብን ሙጥዒም የሚባለው የእነ አቡ ጀህል ጓደኛ ነበር። በመካ ከተማ የታወቀ ሀብታም ትልቅ ቦታ ያለው ሰው ነበረ ማለት ነው። ግን ደግ ሰው ነበር። በዛው በጃሂልያው ቸር ነበረ። እሱ በአንድ ቀን ነብዩን አለይሂ ሰላቱ ወሰላም መጥቶ ምን እያለ ነው መሐመድ እስቲ ሂጄ ልስማ ብሎ መጣ። በአጋጣሚ ሲመጣላቸው ሰውየው ቀና አመለካከት እንዳለው ያውቁ ስለነበረ በቀጥታ ቁርአን ነው የሚቀሩለት ማለት ነው። ሱረቱ ጡርን ቀሩለት፣ ቅድም የተጠቀሰውን አያት ማለት ነው። يقرأ سورة الطور فبلغ هذه الآية ወይም በሱድፋም ሊሆን ይችላል ብለዋል። በአጋጣሚ እሱ ሲመጣ ይህን አያት ሲያነቡ አገኛቸው። ምና أم خلقوا من غير شيء أم هم الخالقون። እነዚህ ከሃዲዎች ለመሆኑ ያለ ፈጣሪ ዝም ብለው ተገኙ ወይስ ራሳቸውን በራሳቸው ፈጠሩ የሚለው ቃል ጆሮው ገባ ማለት ነው። بل لا يوقنون በእውነቱ ሐቅን አይቀበሉም እንጂ ሁለቱም አይደለም። ራሳቸውንም በራሳቸው አልፈጠሩም፣ ያለ ፈጣሪም አልተገኙም። ግን ሐቅ ስለማይዋጥላቸው አይቀበሉም አለ አላህ። ይህን አያት ሲሰማ أم عندهم خزائن ربك أم هم المسيطرون አለ ቀጥሎ። ለመሆኑ በዓለም ዙሪያ ያሉ ንብረቶች የአላህ ናቸው ወይስ የማን ናቸው ብሎ ጠየቀ። በአጠቃላይ በዓለም ያለ ንብረት እኮ በአጠቃላይ አላህ ነው። ዝናብን አውርዶ በቃይን የሚያበቅለው እሱ ነው። ስለዚህ የኢኮኖሚ ምንጩ ዝናብና ምድር ነው። ሁለቱ ሲገናኙ ነው ማለት ነው። እና እነዚህን ነገሮች ሲያነቡለት ራሱን ያዝ ሰውየው ጭንቅላቱን መታው ማለት ነው። وقال جبير يومئذ مشركا እሱ ሙሽሪክ ነበረ። كاد قلبي أن يطير አለ። ይህን ስሰማ በድንጋጤ ልቤ ተደረቴ ወጥቶ ሊበር ቀረበ አለ። ተናጥኩኝ አለ በስሜት። ቀና አመለካከት ያለው ሰው ሱብሃንአላህ እውነትም አቅላችን የት ሄዶ ነው አለ። ማን ነው ራሱን በራሱ የሚፈጥር? ማን ነው ያለ ፈጣሪ የሚመጣ ብዬ ይህን የሚያክል ይህን የመሰለ ጌታ ነው እየካድኩ ያለሁት፣ ምን ጉድ መዓቱን ቢያወርድ ብዬ በድንጋጤ ልቤ መዝለል ጀመረ አለ። መቅደያ መውጫ ቀዳዳ አጥቶ ነው እንጂ ወጥቶ ሊበር ቀረበ ይላል ማለት ነው። ولذلك أول ما وقر الإيمان في قلبي ያችን ከሰማው በኋላ ኢማን ልቤ ውስጥ አረፋል ተቀበለው ማለት ነው። ይሄ ኢማሙል ቡኻሪ የዘገቡት ሐዲስ ነው ማለት ነው። ከዛ አያይዞ ይህን ነጥብ እንግዲህ ምሳሌም እየሰጠን ይሄዳል። አሁን ወቅቱ ስለሄደ የመጀመሪያውን ነጥብም ገና አላገባደርንም። አልኢማኑ ቢላህ የሚለውን በእነዚህ ሁሉ ነጥቦች በደንብ ማወቅና ማረጋገጥ ይጠቅመናል። እንከራከራለን ብለው የሚመጡት ጨለምተኞች ሁሉ በቀላሉ ቁጭ ልታረግበት የምትችል ነጥብ ናቸው፣ እነዚህ ቁልፎች ናቸውና ቀስ ብለን እናያቸዋለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ።
አልሐምዱሊላህ ረቢል ዓለሚን ባረከላሁ ፊኩም። በሰማንበት የምንጠቀም አድርገን ይህንን ደርስ በጣም share በማድረግ።